አማራ ባንክ የአክሲዮን ሽያጩን ለሶስተኛ ጊዜ ለ67 ቀናት ያህል አራዘመ። ባልደራስ አንደኛ ዓመት የምስረታ በዓሉን ዛሬ አመሻሽ በጽህፈት ቤቱ እንደሚያከብር አስታወቀም። የውጭ ጉዳይ ሚኒስቴር የአባይ ፖለቲካ አዘጋገብን በተመለከተ ለጋዜጠኞች ስልጠና ሊሰጥ ነው። ጤና ይስጥልኝ ተመልካቾች፣ ከኢትዮጵስ ዜናዎቹን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁም። አማራ ባንክ የአክሲዮን ሽያጩን ለሶስተኛ ጊዜ ለ67 ቀናት ያህል አራዘመ። በምስረታ ላይ የሚገኘው የአማራ ባንክ አክሲዮን ማህበር የመስራች ባለአክሲዮኖች የአክሲዮን ሽያጭ ለትናንት የካቲት 30 ቀን ይጠናቀቃል የተባለ ቢሆንም ለተጨማሪ 67 ቀናት ተራዝሟል። ባንኩ የአክሲዮን ሽያጩን ያራዘመው በውጭ ሀገራት የሚኖሩ ኢትዮጵያውያን በመስራች ባለአክሲዮንነት እንዲሳተፉ የሚፈቅደው አዋጅ ጸድቆ ተግባራዊ እስኪደረግ ድረስ በሚል ነው። በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በባንኩ ምስረታ ላይ መሳተፋቸው ወደፊት ባንኩ የሚገጥሙትን የውጭ ምንዛሬ እጥረት ይቀርፋል ተብሎም ይታመናል። ባልደራስ አንደኛ ዓመት የምስረታ በዓሉን ዛሬ አመሻሽ በጽህፈት ቤቱ እንደሚያከብር አስታወቀም። ባልደራስ ለእውነተኛ ዴሞክራሲ የፖለቲካ ፓርቲ ከመሆኑም አስቀድሞ የተመሰረተበትን አንደኛ ዓመት የምስረታ በዓል ዛሬ ከቀኑ 11 ሰዓት ጀምሮ በጽህፈት ቤቱ ያከብራል። ባልደራስ ከአንድ ዓመት በፊት በዛሬው ቀን ነበር በአዲስ አበባ ባልደራስ የስብሰባ አዳራሽ የአዲስ አበባ ባላደራ ምክር ቤት በሚል ስያሜ በህዝብ ጥያቄ የተቋቋመው። ፓርቲው አንደኛ ዓመት በዓሉን ሲያከብር እስካሁን የመጣበትን እንቅስቃሴም ያብራራል። የወደፊት የትግል አቅጣጫዎችንም ከህዝብና ከአባላቱ ጋር ይመክራል ተብሎ ይጠበቃል። የውጭ ጉዳይ ሚኒስቴር የአባይ ፖለቲካ አዘጋገብን በተመለከተ ለጋዜጠኞች ስልጠና ሊሰጥ ነው። ኢትዮጵያ በአባይ ወንዝ ላይ እየገነባች ባለው ግድብ ላይ ከግብፅና ከሱዳን ጋር እያደረገች ያለውን ድርድር በተመለከተ መገናኛ ብዙሃን እንዴት መዘገብ እንዳለባቸው የውጭ ጉዳይ ሚኒስቴር ለጋዜጠኞች ስልጠና ሊሰጥ ነው። በስልጠናው ጉዳዩ እስካሁን የተዘገበበት መንገድ ይገመገማል ተብሏል። ስልጠናው ነገ መጋቢት 2 ቀን 2012 ዓ.ም ለግማሽ ቀን ያህል የሚሰጥ ሲሆን ፍላጎቱ ያላቸው ማናቸውም ጋዜጠኞች መሳተፍ እንደሚችሉም ተመላክቷል። ስልጠናው የሚሰጠው በውጭ ጉዳይ ሚኒስቴር ዋና መስሪያ ቤት የስብሰባ አዳራሽ እንደሆነም ታውቋል። ተመልካቾቻችን ዜናዎቻችን የእስካሁኖቹ ነበሩ። ጤና ይስጥልኝ።